እኔ በፖለቲካ ልሳለቅ አልችልም፣ አልፈልግም። ዋናው መሰረቴ አለመቻል ነው። አጎት ጋር ቀጠሮ የለም። ያንተ ስራ ሌላ ነው አሁን። ስለዚህ አላህ ነው ሰውየውን ያመጣቸው በራፍ ላይ ግባ እንጂ አጎቴ፣ ታዲያ አንተ እየመጣ ጥዬ እሄዳለሁ ብለህ ትመለሳለህ። በእርግጥ ይሄ የሚሆነው እዚህ ሀገር ብቻ ነው። ለምን ያላችሁ እንደሆነ ትመጫለሽ ብዬ ሳይበሩን ሳይበሩን አንቺ እንደኔ ሆነሽ አትጭው ብድሩን ነው። ምንድን ነው ነገሩ? Ormaatu hin awwaalla keenya gadi fageechina ማለት የሰውን እንኳን እንቀብር የለም ወይ? የእኛን አርቀን መቅበር ነው ያለብን ነው። የኛ ማለት ጥሩ ነገር ለማድረግ አሁን ከላይ ካረጋችሁት ጅብ ቆፍሮ ሊያወጣው ይችላል። ወሎ ምን ይላል መሰላችሁ? ነገ 8 ሰዓት እንገናኝ ምናምን ትሉታላችሁ አይደል? እንዳላህ ፈቃድ ይላል። በኋላ እርስ በርስ እንዲሁ ሲነጋ እንዳላህ ፈቃድ ይለዋል አንደኛው። አንተ ቆይ እኔ የምልህ አላህ መኖሩን ታምናለህ እንዴ አለው። እንዴት አላምንም? እንዴት ሲለው ባላሰብኩበት እያዋለኝ። ትልቅ ስጋ ቤት ነው። አሁንማ ስጋ ቤቶቹ ዘብነዋል። በጣም ዘብነው ቆንጆ ቆንጆ ስጋ ቤቶች ናቸው። ዋጋቸውም ቆንጆ ነው በእውነት። እንደው ስንት ሰንጋ ትጨርሳለህ በቀን አልኩት። አይ ጋሼ እንትን ነው summer ሲሆን እንደዚህ ከውጭ ሰዎች ሲመጡ ምናምን አለኝ። አዎ summer ከውጭ ይመጡ የለም ምናምን 8 ሰንጋ ጨርሳለሁ። ምቱት እንግዲህ 8 ሰንጋ ምን እንደሚሆን ክብሩ ስንት ዓመት መጽሐፍ ቢሸጥ ነው። አሪፍ ጃኬት የለበሰ ሰው ወይም ልጅ በጣም አሪፍ ጃኬት ለብሳል በእናትህ ምናምን ስትል አዎ sister እኮ ናት የላከችልኝ። ይሄ ሰውዬ sister ከሌለው አንድ sister ፈጠረ። ውሸት number one ማለት ነው። ኦ sister የት ነው ያለችው ትሉታላችሁ። አገር መፈለግ አለበት አሁን አይደል? የሆነ ሀገር ያስቀምጣታል። አገር ፈልጎ ካሊፎርኒያ ናት፣ ይገርማል። መቼ ነው የሄደችው? ቀን ይፈልጋል። አሁን እንደገና you see ውሸታችሁ ማቆሚያ አይኖረውም። የመጀመሪያው እንደምን ዋላችሁ ብዬ ያልኩበት ነው። ደግሜስ እንደምን ዋላችሁ ብላችሁ ምን ቅር ይላል? ምንም ቅር አይልም አይደል? እንዴት እሰነበታችሁ ብላችሁ ምንድን ነው? ምንም የሚገርም ነገር አይደለም። ሶስቴም አራቴም እግዚአብሔር ይመስገን ብንል ምን ይከፋል? እንደምን አመሻችሁ፣ እንደምን አመሻችሁ። አዎ እንዴት እንዳመሻችሁ አይቶ መፍረድ ይቻላል። አንድ ጊዜ እንደዚሁ ተመሳሳይ ነገር ሳረግ አይቶ መፍረድ ይቻላል ለምን አልክ አለኝ አንዱ። ስለሚቻል ነው ስለሚቻል አልኩት። እና በዛ ላይ ደግሞ it's common sense ብዬ እንደ አቅሜ የምችላትን እንግሊዝኛ ነገርኩት። አይ ዋይ common sense is not common to all አለኝ። ከዛ ወዲህ እቺ common sense እውነትም common to all አይደለችም። ለምን እንደሆነ ባላቅም ለክብሩም አልነገርኩት። በነገራችን ላይ ደግሞ የአባቴ ስም ተጭበርብሯል ብዬም እንደ ርርና ድብን ምን ሰው አይደለሁም። አባቴ በሌለበት ስለ አባቴ ጥብቅና ለመቆም አልችልም። ነገር ግን በተቻለ መጠን ሌሎቻችሁ ከዚህ በኋላ ምናልባት እንዲሁ ተመሳሳይ ግብዣ ብታደርጉ ስም ተስተካክሎ እንዲጻፍ በትህትና ጠይቃለሁ። ለነገሩ እስከ ገብረ ድረስ አንድ ላይ ነው የሄድነው። የእኔ ገብረ መድህን ሲሆን የእሱ ገብረ እግዚአብሔር ነው። በኃይሉ ገብረ መድህን የምወደው ልጅ ነው እና የፖለቲካ ስላቅ ላይ ነው specialize ምንድን ነው ልዩ ትኩረት ሰጥቶ የሚጽፈው። እኔ በፖለቲካ ልሳለቅ አልችልም፣ አልፈልግም። ዋናው መሰረቴ አለመቻል ነው። ደግነቱ ዛሬ ያስተናገደኝም ሰው አያውቀኝም። ስለዚህ ስለ ደቂቃ ምንም የነገረኝ ነገር የለም። ሌላ ጊዜ እንግዲህ ጋሽ በኃይሉ 10 ደቂቃ ነው ያለ ይሉኛል። አንድ ሳምንት ሙሉ ተዘጋጅተህ 10 ደቂቃ ሲሰጡ አይመችም። ያንን ያህል እቆያለሁ ማለት ግን አይደለም።
የሚረፍድብኝ መስሎኝ ሌላ commitment ነበረኝና የሚረፍድብኝ መስሎኝ ክብሩን እባክህን ወደ መጨረሻው አካባቢ አርገኝ እና ባይሆን ሰው እኔን በመጠበቅ ጊዜው የተበላ ከሆነ ይቅርታ ጠይቃለሁ ብየዋለሁ። ተበልቶ ከሆነ አሁንም ይቅርታ ጠይቃችሁና የምችለውን ያህል አወራለሁ። የመጀመሪያው እንደምን ዋላችሁ ብዬ ያልኩበት ነው። ደግሜስ እንደምን ዋላችሁ ብላችሁ ምን ቅር ይላል? ምንም ቅር አይልም አይደል? እንዴት ሰነበታችሁ ብላችሁ ምንድን ነው? ምንም የሚገርም ነገር አይደለም። ሶስቴም አራቴም እግዚአብሔር ይመስገን ብንል ምን ይከፋል? ይሄንን የዛሬውን የመጽሐፍ ምርቃት ሲያዘጋጅ ክብሩ የተለያዩ ሰዎች ጠርቶ እንደነበረ በጣም እርግጠኛ ነኝ። ብዙ ሰዎች ተሳክቶልን እዚህ ጋር የተገኘ ነው እኛ ነን። በተለያየ ምክንያት ያልተሳካላቸው ስላሉ እኛ ተሳክቶልን እዚህ ስለመጣን ፈጣሪያችንን ማመስገን አለብን። ከ2 ሳምንት በፊት ነው ነገሩ። ክብሩ አንድ የጉራጌ ሕዝብ አጭር ታሪክ የምትል መጽሐፍ አለች እና በ1966 ነው የተጻፈችው። ግን ብዙ የጉራጌ ህብረተሰብ እችን መጽሐፍ እንዲያገኛት ፈለግኩና ከቤተሰቦቻቸው ጋር ተነጋገርኩ። የምትችል ከሆነ ሞክር አሉኝ። አሁን እሱን አሳትሜዋለሁ። ሁለተኛው እትም ሐምሌ ይሁን አላውቅም 2014 ላይ ነው የታተመው እና እባክህን እዛ ላይ ተገኝልኝ ብሎ መጽሐፉን ሰጠኝ። በኦሮምኛ በአፋን ኦሮሞ Anormaatu in awwaalla keenya gadi fageechinaa ይላል። በስሱ ስተረጉመው ምናልባት አፋን ኦሮሞ የምትችሉ ሰዎች ካላችሁ ተዛብቷል ምናምን ብትሉ ነው አያገባኝም። እኔ በገባኝ ልክ ነው። ምንድን ነው ነገሩ? Anormaatu in awwaalla keenya gadi fageechinaa ማለት የሰውን እንኳን እንቀብር የለም ወይ? የእኛን አርቀን መቅበር ነው ያለብን ነው። የኛ ማለት ጥሩ ነገር ለማድረግ አሁን ከላይ ካረጋችሁት ጅብ ቆፍሮ ሊያወጣው ይችላል። እና አርቆ መቅበር እንግዲህ ያው ስንት ነገር እንል የለም ወይ? ክብሩ አንተ መጽሐፍ ላስመርቅ ነው እንዲህ ላረግ ነውና እባክህን ስትለኝ እኔ እምቢ የማለት ቃላት የለኝም። ነገር ግን አንድ commitment ቀደም ያለ commitment ስላለኝ እሱን ጨርሼ እመጣለሁ አልኩት። አሁን የመጣሁት ከሩቅ ቦታ ነው። በእውነት ነው የምላችሁ፣ ጥሩ ድግስ ትቼ ማለት ነው። ምን ነው በኋላ ይህን ስለው አይ እኔ የማውቃቸው ሰዎች ያሉ ጥሩ ሀብት ያላቸው ጥሩ ክትፎ የሚያውቁ ይጋብዙሃል እስከፈለከ ጊዜ ድረስ አለኝ። ድግስ ትቼ ነው የመጣው ስለው ማለት ነው። አንተ ብቻ ቀኑን መመዝገብ ነው፣ በዚህ ቀን እበላለሁ በል በቃ ይጋብዘዋል አለ። ክብሩ ወዳጄ ነው፣ በጣም በጣም ወዳጄ ነው። ቅድም ከተነገረው በላይ ክብር የሚገባው ክብሩ ነው እና እናከብረሃለን። ምን እንደምል አላውቅም። እና ያኔ በቃ እመጣለሁ እንደ እግዚአብሔር ፈቃድ አልኩት። እና ወሎ ምን ይላል መሰላችሁ? ነገ 8 ሰዓት እንገናኝ ምናምን ትሉታላችሁ አይደል? እንዳላህ ፈቃድ ይላል። በኋላ እርስ በርስ እንዲሁ ሲነጋ እንዳላህ ፈቃድ ይለዋል አንደኛው። አንተ ቆይ እኔ የምልህ አላህ መኖሩን ታምናለህ እንዴ አለው። እንዴት አላምንም? እንዴት ሲለው ባላሰብኩበት እያዋለኝ ጠዋት ፕላን አድርጋችሁ ምናምን ትነሳላችሁ። እናንተ የሆነ ቦታ ልትሄዱ መኪናው ተወልውሏል፣ ምን ተብሏል። በቃ ልትወጣ ስትል አጎት በር ላይ ነው። ምን ነው የት ልትሄድ ነው? በጠዋት እኮ አንተን ፈልጌ እኮ የመጣሁት እኮ ጉዳይ ኖሮኝ ነው ይላል። አጎት ጋር ቀጠሮ የለም። ያንተ ስራ ሌላ ነው አሁን። ስለዚህ አላህ ነው ሰውየውን ያመጣቸው በራፍ ላይ ግባ እንጂ አጎቴ፣ ታዲያ አንተ እየመጣ ጥዬ እሄዳለሁ ብለህ ትመለሳለህ። በእርግጥ ይሄ የሚሆነው እዚህ ሀገር ብቻ ነው። ለምን ያላችሁ እንደሆን እኛ እርስ በራሳችን ፍቅር ስላለን ነው። እርስ በራሳችን ክብር ስላለን ነው። አጎትህ አይደለ? አጎትህ ማለት ወይ እናትህ ወይ አባትህ ወንድም ነው አይደል? ትልቅ ነው። ስለዚህ ልታከብረው ይገባል። የቱንም ያህል ዘመናዊ ልትሆን ትችላለህ፣ የቱንም ያህል ባለሀብት ልትሆን ትችላለህ። ነገር ግን due respect ያስፈልጋል። ገንዘብ ኃላፊ ነው አይደል? ኃላፊ መሆኑን አታውቁም እንዴ? አንድ ብር ይዞ የሚሄድ ሰው የለም። እስከ ዛሬ ካየኋቸው እናንተ ይዛችሁ ትሄዱ እንደሆነ አላውቅም። እስከ ዛሬ ባለው ሁኔታ ግን ዓለም ገፈረ ዋሻ ነው። ምንም አንድ ብር ይዞ አይሄድም። ባዶውን ነው የሚሄደው። ሱቲ ሊደረግለት ይችላል።
ታዲያ ሌላው ምን ይላል? አንዱ ደግሞ እንዲሁ ወግ አውራ ነው ያለኝ፣ ስለ መጽሐፍ ምናምን ሌሎች የሚያወሩ ስላሉ አንተ ዝም ብለህ ወሬ ሌላ ወሬ አውራ ነው ያለኝ። ስለ መጽሐፉ ብላችኋል፣ ደግሞ አሁን ገዝታችኋል፣ ታነቡታላችሁ። አንዱ ደህና ገበሬ አረሰና በቃ ቡቃያ ምናምን በደንብ እንትን አለና ቡቃያውን ሲያየው እና እዛ ቆሞ ተስፋ ውስጥ ነው ያለው። ገና ከዚህ ከእህል ይሄ ታርሞ ታጭዶ ተወቅቶ ጎተራው ጢም ሲል እና ምን ያህል ሀብት እንደሚኖረው ሲያስበው ቀብረር ብሏል። ብዙ ነው እኮ process ኡ። ይሄ ከአረም ጀምሮ ከዘራ በኋላ ያለው process እኮ እንደው የሚገርማችሁ ነው። እንቅልፍ የለም። ባለሀብትም ሆነ በትራክተር አርሰ በኮምባይን አጭዳለሁ በምናምን ወቃለሁ ልትል ትችላለህ። እዚህ ውስጥ ያላችሁ ወንድሞቼ በዚህ ጉዳይ የተሰማራችሁ ካላችሁ ይቺ ምን ትላለች መሰላችሁ? የእግዜሩን ነገር በምን አወቅከው? እኔ እንዳልበላው አንተ አርመኸው ይላል። አሁን እንዲህ ተንቀባረርከው። የእግዜሩን ነገር በምን አወቅከው? በምን አወቅከው? እኔ እንዳልበላው አንተ አርመኸው ነው። ቀስ እያልን ነው እንግዲህ፣ አንዴ በአንዴ መቼም አይሆንም። በኋላ አንድ እዚህ ውስጥ እናንተ መሀል ያለ ወዳጄ ይደውልልኛል። ለካ እኔ የምመጣበትን ሰዓት አልነገርኩትም፣ አያውቅም። ነፍሴ ቀረሽ እንዴ ብሎ በቲኬ በምንድን ነው በመልእክት አንተን ብዬ መጥቼ ቀረህ እንዴ ይለኛል። አነበብኩት እና ምን ትዝ አለኝ መሰላችሁ? ስለ ቀጠሮ አንዳንድ የወል ናቸው። ትመጫለሽ ቢሉኝ እስካይሽ ብቸኩል ፊቴን ዞሬ ተኛው በእናንተ ቤት በኩል ይላል። እስኪገለበጥ የሚባክነውን ጊዜ መታለች ተብሎ እስኪዞር ማለት ነው። ያለውን ጊዜ ለመቆጠብ ትመጫለሽ ቢሉኝ እስካይሽ ብቸኩል ፊቴን ዞሬ ተኛው በእናንተ ቤት በኩል ይላል አንደኛው። አንደኛው ደግሞ ትመጫለሽ ብዬ በር በሩን ሳይ እንዲህ ሆድሽ ቆርጦ ምንድን ነው የሚለው? መቅረትሽ ነው ወይ? ሌላው ትመጫለሽ ብዬ ሳይበሩን ሳይበሩን አንቺ እንደኔ ሆነሽ አትጭው ብድሩን ነው። አሁን በሱ ቦታ እሷ ስትሆን ዝም ብላችሁ አስቡት። ትመጫለሽ ብዬ ሳይበሩን ሳይበሩን አንቺ እንደኔ ሆነሽ አትጭው ብድሩን ይላል። ጊዜው ተቀይሯል። ከቀራችሁ ተናገሩ። አሁን በፊት እኔ የማውቀው ቅድም ባልኳችሁ ቋንቋ si ganee abbaatti hin himani qaxaroo irraa hafu ይላል። Si ganee abbaatti hin himani qaxaroo irraa hafu እንትን እኔ ልጅ ሆኜ ስለለመድኩት በጣም እንትኑ ይሰማኛል። ያኔ ሞባይል የለም፣ ስልክ የለም። Si ganee abbaatti hin himani qaxaroo irraa hafu ማለት ተቃጥረሃል። ለምሳሌ የሚካኤል ዕለት እዛ ታቦቱ ጋር ተገናኝተህ እንደው ለገብርኤል እንደው እንዳትቀር እዛ እንትን እንገናኝ ተባብለሃል። ነገር ግን የገብርኤል ቀን መምጣት አትችልም። ለተቃጠርከው ሰው ቀረው ብለህ አትነግረውም፣ ከድተኸው ትቀራለህ እንጂ ማለት ነው። ምክንያቱም ያኔ ቀረው ብለህ ለመንገር ሰውየውን አገኘው ማለት ነው አይደል? አሁን ግን እንደሱ ማድረግ አይቻልም። የምትቀሩም ከሆነ ተናገሩ። ሞባይል አለ፣ ምንም ምንም excuse የለውም። ከቀረሽም ከቀረህም ተናገር። ታዲያ ከመገናኛ 4 ኪሎ ከሆነ ቀጠሯችሁ የት ደርሰሃል ስትባሉ እንግሊዝ ኤምባሲ ጋር ነኝ አትበሉ፣ ካልሆናችሁ አትበሉ። ብዙ ሰው አጋጥሞኛል። እኔ ሚኒባስ ውስጥ ምናምን ቁጭ ብለን የት በቃ ደርሻለሁ የቀበና ልታጠፍ ነው ይላል። ያለነው ገና ኮተቤ ነው። ይሄ ትልቅ ቃል አባይነት ነው። ለምን ያላችሁ እኔ ስለምፈራ ነው። ለምን ያላችሁኝ እንደሆን በኮተቤና በ4 ኪሎ መሀል ምን እንደሚገጥምህ አታውቅም። ቀበና ላይ ነኝ ብለህ የአንተ መኪና ወይ ተጫንክበት ወይ ራስ መኪና መገናኛ ላይ ቢጋጭ ለዛ ሰውዬ ምን ብለህ ልትነግረው ነው? እስቲ አሁን ንገረኝ። ተመልሼ ተጋጨው ነው? አዎ፣ ባይሆን የሆናችሁትን ነገር ሆናችሁ ይቅርታ መጠየቅ ይሻላል። እኔ እንደ አጋጣሚ post graduate ስማር አንድ ህንድ ፕሮፌሰር ነበረች ያስተማረችኝ፣ demography ነው ለንደን ሀገር እና እሷ ስለ ሶሲዮሎጂ ላይ የሆነ ስለ ውሸት እንዴት እንዳስገባቸው አላውቅም። እኔ ውስጥም ጨምረዋለች በደንብ። ምን አለች? Never lie ነው የምትለው። እና ለምሳሌ አለች፣ እኛ ሀገር አሪፍ ጃኬት የለበሰ ልጅ፣ ወደ ሀገርኛ መልሸው ነው፣ አሪፍ ጃኬት የለበሰ ሰው ወይም ልጅ በጣም አሪፍ ጃኬት ለብሳል በእናትህ ምናምን ስትል፣ አዎ sister እኮ ናት የላከችልኝ ይላል። Okay፣ ይሄ ሰውዬ sister ከሌለው አንድ sister ፈጠረ። ውሸት number one ማለት ነው። ኦ sister የት ነው ያለችው ትሉታላችሁ። አገር መፈለግ አለበት አሁን አይደል? የሆነ ሀገር ያስቀምጣታል። አገር ፈልጎ ካሊፎርኒያ ናት፣ ይገርማል። መቼ ነው የሄደችው? ቀን ይፈልጋል። አሁን እንደገና you see, ውሸታችሁ ማቆሚያ አይኖረውም። You rather aggravate it። ውሸቱን በጣም ታብሱትና አንድ እውነት እዛ ውስጥ ልክ ያልሆነ ነገር ቢገኝ ለእናንተ ያ ሰው አድማጫችሁ የሚሰጠው value ይቀንሳል። ስለዚህ አትዋሹ ብላ ነግራናለች። እኔም ከስንት ጊዜ በኋላ ሳስበው ምን አለ ለሰው ብነግረው ብዬ ተውኩት። አሁን ለእናንተ ነገርኳቸው። ታዲያ ከክብሩ ጋር እንዲሁ አንዳንዴ ስንገናኝ የምናወራቸው ነገሮች አሉ። በዛ እንጠቀልላለን። ትናንት በአጋጣሚ ስጋ ቤት ሄድኩኝ። ሰው አንድ ጓደኛዬን ስደውል በቃ ተሰብስበን እዚህ ምናምን፣ እኔ ጥሬ ስጋ አልበላም፣ አሪፍ ነኝ ምናምን ማለት አይደለም፣ ግን አልበላም። እና እዛ ሄደን ስንወጣ ትልቅ ስጋ ቤት ነው። አሁንማ ስጋ ቤቶቹ ዘብነዋል፣ በጣም ዘብነው ቆንጆ ቆንጆ ስጋ ቤቶች ናቸው። ዋጋቸውም ቆንጆ ነው በእውነት። እኛ እዚህ ጊዮርጊስ ይሄ በ4 ብር ኪሎውን በ6 ብር በ10 ጊዜ እኔ በቃ ጉልበት ለጉልበት ተገጣጥመን ነበር የምንበላው። አሁን እናቴ VIP ክፍል አለ። ይሄ እዛ ጋ በቃ እንዲህ ጂንስ ታረግበት እንፋሎት የሚሰጥ ምናምን አለ። በቃ እናንተ ብቻ። ከዛ ስወጣ ሶስት መጽሐፍ የደረደሩ ልጆች ፈንጠር ፈንጠር ብለው በራፉ ላይ፣ እዛ ስጋ ቤቱ በራፉ ላይ ቁጭ ብለዋል። እንደዛ ጠግቦ እኔ ነኝ ያለ ስንጥር እዚህ ውስጥ ሰክቶ እንዲህ እንደዚህ የሚለው ሰውዬ አንድ መጽሐፍ አይገዛም። አይ ወደ መጽሐፍቶቹም አያይም። እና ክብሩ አንድ ጊዜ የነገረኝ ነገር ትዝ አለኝ። ይገርምሃል አለኝ። ምንድን ነው አልኩት። ይገርምሃል እዚህ አዲስ አበባ ውስጥ ወይም ከፈለክ አገር ውስጥ አድርገው ያለ መጽሐፍት ቤት በሙሉ መጽሐፉ ቢሸጥ አለኝ፣ የአንድ ቀን የሉካንዳ ቤት፣ ይቅርታ፣ የሉካንዳ ምንድን ነው ነቢይ? ሉካንዳ በኋላ የስጋ ቤት የአንድ ቀን ሽያጭ አይሆንም አለኝ። የአንድ ቀን ሽያጭ አይደለም፣ አሁን አሳንሶ የአንድ ሰዓት ሽያጭ አይሆንም። ምክንያቱም ትላንት የነበርኩበት ቦታ እንደው ቀስ አልኩና ጠየቅኩት ልጁን፣ ባለቤቱን፣ ወዳጄ ነው፣ ድሮ ልጅ ሆኖ አውቀው ነው። እንደው ስንት ሰንጋ ትጨርሳለህ በቀን አልኩት። አይ ጋሼ እንትን ነው፣ summer ሲሆን እንደዚህ ከውጭ ሰዎች ሲመጡ ምናምን አለኝ። አዎ summer ከውጭ ይመጡ የለም ምናምን፣ ስምንት ሰንጋ ጨርሳለሁ አለ። ምቱት እንግዲህ ስምንት ሰንጋ ምን እንደሚሆን። ክብሩ ስንት ዓመት መጽሐፍ ቢሸጥ ነው? ወይ አንድ 15 ክብሮች ስንት ዓመት መጽሐፍ ቢሸጡ ይሄን ነገር ያገኙታል። ይሄ ማለት ግን ወንድሞቼ ይቅርታ አድርጉልኝ፣ ስጋ የሚበላ ሰው መጽሐፍ አይገዛም ማለት አይደለም። መጽሐፍ የሚገዛም ሰው ስጋ አይበላም ማለት አይደለም። ይሄ statistically incorrect ያደርገናል። ብቻ የጨዋታው መነሻ መጽሐፍ ግዙ፣ መጽሐፍ አንብቡ ነው። ልክ ለስጋው እንደሚያምረን ምን አለ መጽሐፍስ ቢያምረን ምን አለበት? ደግሞ መጽሐፍ ማንበብ ሙሉ ያደርጋል። ሙሉ በቃ ምክንያቱም ማወቅ ነው። እዛ ጋር መጽሐፉ አይሰድብም፣ አያንጓጥጥም። አንተና እሱ ብቻ ናቸው ያላችሁት። ሀሳብ ነው የምትወስደው ማለት ነው። ምን እንደማደርግ አላውቅም። ብቻ ስለ መጽሐፉ ብዙ ተብሏል። የራሳቸውን ታሪክ ብታነቡትና፣ ቆይ አንድ ጊዜ፣ የራሳቸውን ታሪክ ብታነቡት ደስ ይለኛል። ተቀይሞ ነው፣ ቅድም አያቀኝም ስላልኩት ተቀይሞ ምንም አይደለ። ከገጽ 78 ላይ ጀምራችሁ ሌላውን ብትተዉት እንኳን እንደው ጊዜ ባይኖራችሁ የእኚህን ሰው የአቶ ሰይፉ ድባቤ ገጽ 78 ጀምራችሁ ብታነቡት፣ ላንብብላችሁ ማለት አይደለም።
እዚህ ብሔረሰብ ምናምን ምናምን እያልን የምንታኮሰው፣ የምንናጨው፣ የምንጫረሰው ነገር በሙሉ በሁለት ገጽ ተጠናቋል። ቆጥሬ አቃተኝ የእሳቸው ብሔረሰብ ኬት እንደተነሳ። ይሄ ደግሞ የእያንዳንዳችን ታሪክ ነው። አንዳችንን ከሌላችን መዘን ልናወጣ አንችልም። አንብቡት። ሶስት ገጽ ምናምን ነው ያለው ራሱ። በአባቴ በኩል ከእንትና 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 ከእንትና። በጣም ከሁሉም በላይ ይህን መጽሐፍ የማደንቅበት አንዱ ምክንያት ዋቤ ያደረጓቸው መነሻዎቹ፣ የታሪኩ መነሻዎች የሚገራርሙ ናቸው። በጣም የሚገራርሙ ናቸው። እና በአንድ ወፍ በረር ንባብ የሚያበቃ ነገር አይደለም። ይህ መጽሐፍ deeply ማንበብ ይፈልጋል። እና ደስ ያለኝ ደግሞ የስራ ባህሪያቸውን ሲገልጽ ገጽ 93 ላይ 4000 በጥጥ ስራ የተሰማሩ ሴቶችን አለቃ ነበርኩኛል። አስባችኋል? 4000 ሴት አለቃ መሆን። እና ከዛ ጥጥ ለቃሚው ለምን ሴት ብቻ ሆነ የሚል ደግሞ ራሴን ሁሉ 4000 ይላል። እንግዲህ እኔ ያነበብኩት ነው። ምን ያስቃችኋል? ያልኩት እኮ ነው። እሺ፣ አሁን ወንድሜን ላለማስቀየም ከሁሉም ደግሞ ደስ ያለኝ ነገር መጨረሻው ላይ የተጻፈው ነው። ገቢው ጸሐፊው በተወለዱበት ቦታ ለሚገኘው የዋድዬ ትምህርት ቤት ማሰሪያ ይላል። ስለዚህ ይህን መጽሐፍ ብንገዛው ለበጎ ነገር ነው የምንገዛው። ይሄ መጽሐፍ የሚሸጥበት ዋጋ ሁለት ማኪያቶ አይገዛም። አሁን ትላልቅ ሰዎች ናቸው። ደህና ቦታ ስትሄዱ ሁለት ማኪያቶ አይገዛም። ሁለት ማኪያቶ ደግሞ ከ12 ሰዓት በላይ ውስጣችን አይቆይም። But this will remain in የምትገዙላቸው ሰዎች ህይወት ውስጥ ብዙ ይቆያል። አመሰግናለሁ።